ጤና ይስጥልኝ ውድና የተከበራችሁ በሀገር ውስጥም በሀገር ውጭም የምትገኙ ውድ የሀገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ። በያላችሁበት ሰላም ፍቅር ከእናንተ ጋር ይሁን። ፈጣሪ አምላክ ሀገራችንን ያስባት፣ ሀገራችን ሰላም ያድርግልን። በስደት እየተሰቃዩ ያሉ ወገኖቻችን እሱ ወደ ሀገራቸው ይመልስልን። ቻናሌን subscribe፣ like፣ share፣ comment እያደረጋችሁ እንድታበረታቱኝ በአክብሮት ጋብዛለሁ። ዛሬ ይዤላችሁ የመጣሁት እጅግ በጣም ጠቃሚ የሆነ 10 ነጥቦች፣ በተለይ አረብ ሀገር የምንሰራ ልጆች እነዚህን ነገሮች የግድ የግድ መጠቀም ያሉብን ነገሮች ናቸው ማለት ነው። እነሱን አንድ ባንድ እነግራችኋለሁኝ። ከኔ ጋር ሁኑ። አረብ ሀገር እየሰራን ወይም ደግሞ ማዳም ቤት እየሰራን ማድረግ የሌለብን አንደኛው አዩኝ አላዩኝ ስራን መስራትን ነው ማለት ነው። አዩኝ አላዩኝ ስራ ስንል ለምሳሌ ማዳማችን ቤት ስትሆን መስራት የሌለብን እጅግ በጣም ከአቅማችን በላይ የሆኑ ስራዎችን መስራት፣ ማዳማችን ትሰራለች እንድትለን እንደዚህ አይነት ነገሮችን መስራት፣ እሷ ደግሞ ከቤት ስትወጣ ቢያንስ የዛ ሩብ እንኳን ያለ መስራት ነው ማለት ነው። ይሄ ነገር እጅግ በጣም ከማዳሞቻችን ጋር እንዳንስማማ የሚያደርገን እጅግ በጣም ጥሩ ያልሆነ ስራ ነው። ማዳማችን ኖረችም አልኖረችም መስራት ያለብን በእርግጥ የቤት ውስጥ መስራት ያለብን ስራዎች የመስራት ግዴታ አለብን። ነገር ግን መስራት ከምንችለው በላይ መስራት የለብንም ማለት ነው። እሷ ኖረችም አልኖረችም መስራት ያለብን ስራ መስራት ባለብን ልክ ነው ማለት ነው መስራት የሌለብን። በነገራችን ላይ ማዳሞች እኛ እንደዚህ ስንሰራ እነሱ ሲኖሩ ምን ያክል እንደምንሰራ፣ ሳይኖሩ ምን ያክል እንደምንሰራ ያውቃሉ። ስለዚህ ለሚያውቁት ነገር እኛ ራሳችንን ማስጠቀር የለብንም ማለት ነው። እንደዚህ ስናደርግ ማዳሞች ይበልጥ እኛ ላይ እንዲከዱ ወይም ደግሞ ለእኛ ምንም እንትን እንዳይኖራቸው ያደርጉናል ማለት ነው። ሁለተኛው ከዚህ ትንሽ የሚመሳሰል ነው፣ ነገር ግን ይለያል። ሁለተኛው ማስመሰል ነው። ማስመሰል ማለት ለምሳሌ ደክሟችሁ እንዳልደከሟችሁ መሆን ሊሆን ይችላል። ወይም ደግሞ የምትፈልጉትን ነገር እንደማትፈልጉት መሆን፣ ወይም ደግሞ እናንተ የሆነ ቦታ መሄድ ሳትፈልጉ እንደምትፈልጉ መሆንን፣ ብቻ በአጠቃላይ የማትፈልጉትን ነገር እንደምትፈልጉት መሆን፣ በጣም ደብሯችሁ በጣም ከፍቷችሁ ነገር ግን ደስተኛ መምሰል ነው ማለት ነው። እንደዚህ ማድረግ የለብንም። እንደዚህ ባደረግን ቁጥር በእርግጥ የምንጎዳው ራሳችንን ነው። ከዛም አልፎ ደግሞ ማዳሞቻችን እኛን ለእኛ ምንም እንትን ክብር እንዳይኖራቸው ያደርጋል ማለት ነው። ስለዚህ ማስመሰልን ማቆም መቻል አለብን ከማዳሞቻችን ጋር ተስማምተን ለመኖር ማለት ነው። ሶስተኛ አንዴ ተጫዋችና አንዴ አኩራፊ መሆንን ነው። ማዳም ቤት ስትሰሩ ሁልጊዜም ከላይ የነገርኳችሁ ሁለት ነጥቦች አሉ። እነሱ እንዳልሆነው ማዳም ቤት ስትሰሩ አንዴ ተጫዋች አንዴ አኩራፊ መሆን የለባችሁም። አሁን ለምሳሌ የሆነ ሰዓት ላይ እንድትጫወቱ እንድትስቁ ላይ የሚያደርጋችሁ ነገር ሊኖር ይችላል። የሆነ ሰዓት ደግሞ የሚያስኮርፍ ነገር ሊኖር ይችላል። ነገር ግን ምንም በሌለበት ዝም ብሎ ተጫዋች መሆን ወይም ዝም ብሎ መሳቅ፣ ምንም በሌለበት ደግሞ ዝም ብሎ ማኩረፍን ነው ማለት ነው። እንደዚህ ስናደርግ ከማዳሞቻችን ጋር ተስማምተን የመስራታችን፣ ማዳሞቻችን ፍላጎታችንን እኛ የእሷን ፍላጎት እንደምናሟላ ሁሉ እሷ ደግሞ የእኛን ፍላጎት እንዳታሟላለን ያደርጋል ማለት ነው። ስለዚህ እነዚህ ነገሮች ማድረግ የለብንም ማለት ነው። አራተኛ ስለ ራሳችን ሁሉንም መናገር። ስለ ራሳችን ስላችሁ አረቦች በነገራችን ላይ ያው ያወጣጣሉ። ስለ ራሳችን ስንነግራቸው ምናልባት ወይም ምንም ነገር እንደሌለ ሊሆን ይችላል፣ ወይም እኛን ዝቅ የሚያደርገን ነገር ሊሆን ይችላል። ብቻ ብዙ ብዙ ነገሮች ስለ ራሳችን በግልጽ መናገር መቻል የለብንም ማለት ነው። ስላችሁ ስለ የራሳችሁን ከማዳማችሁ ጋር ያላችሁ ግንኙነት የአሰሪና የሰራተኛ ግንኙነት ነው። ስለዚህ እናንተ ማዳም የራሷን ሕይወት እንደማትነግራችሁ ሁሉ ስለ ስራ ውጭ ከስራ ውጭ ያለ ነገር የራሷን ሕይወት ከባለቤቷ ጋር ከቤተሰቦቿ ጋር ስላላት ግንኙነት ለእናንተ እንደማትነግራችሁ ሁሉ እናንተ ስለ ቤተሰቦቻችሁ፣ ስለ ባሎቻችሁ፣ ስለ ልጆቻችሁ፣ ስለ እያንዳንዱ ነገር ለማዳሞቻችሁ መናገር የለባችሁ። ምክንያቱም ለምሳሌ እኔ እንዲህ ነኝ ሁልጊዜም የሆነ ነገሮቻችሁ ማዳሞች በዛ ድክመታችሁ መግባት ይፈልጋሉ ማለት ነው። ስለዚህ እነዚህ ነገሮች መናገር የለብንም ማለት ነው። አምስተኛው ስለ ቤተሰቦቻችን ሕይወት ነው። ስለ ቤተሰቦቻችን ሕይወት ስላችሁ አሁን ለምሳሌ እናቴና አባቴ እንዲህ ናቸው፣ እናቴና አባቴ እንዲወጡ፣ እናቴና አባቴ እንዲወርዱ የሚል አይነት ነገር ብዙ ልጆች እንደሚናገሩ ስለማውቅ ነው። እና እንደዚህ አይነት ነገሮች ለማዳሞቻችን መናገር የለብንም። ሁልጊዜም ከማዳሞቻችን ጋር ግልጽ መሆናችን እንዳለ ሆኖ፣ አዩኝ ያላዩኝ ስራ መስራታችን እንዳለ ሆኖ፣ ነገር ግን የግል ህይወታችን ስለ ቤተሰቦቻችን ህይወት ለማዳሞቻችን መናገር የለብንም ማለት ነው። ስድስተኛው ከዚህ ብዙ ይመሳሰላል። ከቤተሰቦችሽ ያለሽ ቅርበት። ለምሳሌ አንዳንድ ልጆች ከቤተሰቦቻቸው የሆነ ሰዓት ላይ የሆነ ነገር የሆነ አለመግባባት ተፈጥሮ ከተኮራረፉ ቤተሰቦቻችን እንዲህ ናቸው፣ እንደዚህ ያደርጉኛል፣ እንደዚህ ይጎዱኛል፣ እንዲህ ብለን እንነግራቸዋለን። እነሱ እንደዚህ ባልናቸው ቁጥር ለእኛ ያዘኑልን ይመስሉና ያው አረብ አረብ ነው ይባላል ሲባልም እና ይመስሉና ነገር ግን በዛ ድክመት ነው የሚገቡብን። ከቤተሰቦችሽ ጋር ያለሽ ምንም አይነት ግንኙነት ማወቅ ያለብሽ አንቺና አንቺ ብቻ ናችሁ። ማዳምሽ ምናልባት ሌላ ቤተሰብ ጓደኛ ሊኖር ይችላል፣ ከእነሱ ጋር መናገር ትችላለሽ። ግን ከማዳምሽ ጋር ስለ ቤተሰቦችሽ መናገር መቻል የለብሽም ማለት ነው። በተለይ ስለ ቤተሰቦችሽ ያለሽ መልካም ያልሆነ ቅርበት እዚህ ጋር በደንብ ትኩረት አድርጉበት። ሰባተኛ ደግሞ ራስን ዝቅ ማድረግ ማለት ለራሳችን ክብር ያለመስጠት ነው። ለራሳችን ሁል ጊዜም ክብር መስጠት መቻል አለብን። እኛ ለራሳችን ክብር ስንሰጥ ነው ሌሎች እኛን ሊያከብሩን የሚችሉት ማለት ነው። ራስሽን በምንም ታምር ዝቅ ማድረግ መቻል የለብሽም በምንም ታምር ማለት ነው። ሁል ጊዜም አንቺ ከማንኛውም ሰዎች ከማዳምሽ፣ ከአለቃሽ፣ ከማዳምሽ ባል ከእያንዳንዱ ሰዎች ጋር እኩል ነሽ ማለት ነው። ስለዚህ ራስሽን በምንም ታምር ዝቅ ማድረግ መቻል የለብሽም። ራስሽን ዝቅ ባደረግሽ ቁጥር ቤት ውስጥ ያሉት ማዳምሽ፣ የማዳምሽ ልጆች ምናምን አንቺን ዝቅ እያደረጉ በህይወትሽ ሁል ጊዜም የዝቅተኝነት የቤተሰቦችነት ስሜት እንዲሰማሽ ነው የሚያደርገው እና ስለዚህ እነዚህን ነገሮች ማድረግ የለብንም ማለት ነው። ስምንተኛው የምንፈልገውን ነገር እንደማንፈልገው መሆንና እንዴት ልበላችሁ፣ ለምሳሌ ርቧችሁ ሊሆን ይችላል። በጣም ርቧችሁ፣ ነገር ግን አይ ጠግቤያለሁ፣ ማረፍ እየፈለጋችሁ ደግሞ አይ አልደከመኝም የማለት አይነት ማዳማችሁ በዛ እንትን ደስተኛ ለማድረግ መሞከር ማለት ነው። እንደዚህ ማድረግ የለባችሁም። ከራባችሁ መብላት ነው። ከደከማችሁና ማረፍ የምትችሉበት አጋጣሚ ካለ ትክክለኛ በዛ ሰዓት ላይ ያላችሁበትን ትክክለኛ ሁኔታ መናገር መቻል አለባችሁ ማለት ነው። ዘጠነኛ ደግሞ እነሱ አንቺ እንደፈለጉ ማድረግ እንደሚችሉ ማሳየትና መብትና ግዴታሽን ይቅርታ፣ እነሱ እንደ አንቺ እንደፈለጉሽ የማድረግ መብት እንዳላቸው መናገር ነው። ለምሳሌ በቃ እንዴት ልበላችሁ፣ ሁሉ ነገር ማለት አሁን ሁሉ ነገርሽ እነሱ ሲፈልጉ የሆነ ቤት ስራ ማሰራት ሲፈልጉ ደግሞ ራሳቸው በማንኛውም ሰዓት አንቺ መስራት የሌለብሽ ስራ እኮ ሊሆን ይችላል። እነሱን ነገሮችን እንደፈለጉ እንዲያስደርጉሽ፣ እንደፈለጉ እንዲያሰሩሽ፣ እንደሚያሰሩሽ መሆን ነው ማለት ነው። እንደዚህ መሆን የለብንም። አንቺ ለእነሱ ማድረግ ያሉብሽ ነገሮች አሉ፣ ታውቂያለሽ፣ እነሱም ያውቃሉ። ከነዛ ውጭ የሆኑ ነገሮች እንድታደርጊ ሲያደርጉሽ no ማለት መቻል አለብሽ፣ አልሰራም ማለት መቻል አለብሽ። የፈለገ ነገር ይምጣ ማለት ነው። እንደዚህ ሲሆን ነው እነሱ እኛን አክብረውን በስነ ስርዓት ስራችን ሰርተን እኛም ሳንጎዳ እነሱም ሳይሉ መጨረስ የምንችለው። አስረኛውና የመጨረሻው ደግሞ ምንድን ነው? መብትና ግዴታችን በግልጽ ያለማወቅ ነው። ለምሳሌ መብትና ከላይ ትንሽ ይመሳሰላል። መብትና ግዴታችን ስላችሁ አሁን ለምሳሌ አንቺ እነሱ ማድረግ ያሉብሽ ግዴታዎችሽ አሉ። እነሱን ነገሮች በግልጽ ያለማወቅ ነው። አሁን ለምሳሌ እነሱ ደግሞ ለአንቺ አንቺ እንድታደርጊ እንዳያደርጉሽ ማድረግ የሌለባቸው መብትሽ አለ። እነዛን ነገር አውቀሽ ያለመጠቀም ነው። ሁልጊዜም ለማዳሞቻችን የመስራት ግዴታ ያሉብን ስራዎች አሉ። እኛ ደግሞ የመስራት ግዴታ የሌለብን ነገሮች አሉ ማለት ነው። ስለዚህ መስራት ግዴታ ያሉብሽን ስራዎች በአግባቡ ስሪ። መስራት የሌለብሽ ነገር ደግሞ መብትሽን ጠብቀሽ አልሰራም ማለት አለብሽ ማለት ነው። እነዚህ ነገሮች በጣም እንደምትጠቀሙባቸው ተስፋ አደርጋለሁ። በቀጣዩ ደግሞ ማድረግ ያሉብን 10 ነጥቦች ይዤላችሁ እመጣለሁ። እኔ እነዚህን ነገሮች በመጠቀሜ እኔ ራሴን ሳልጎዳ ከማዳሜን ጋር ምንም አይነት ያለምንም ጸብ ተግባብቼ እንድሰራ የረዱኝ ነገሮች ናቸው። ሁላችሁም በዚህ እንድትጠቀሙ እጋብዛችኋለሁኝ። ለሌሎች ይጠቅማል ያላችሁትን share እንድታደርጉ እና ቻናል በድጋሚ subscribe፣ comment Like እንድታደርጉ በአክብሮት ጋብዛችኋለሁኝ። አመሰግናለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ በሀገር ውስጥም በሀገር